ትውልድ በሶስት ጎራ ይከፈላል። እየሄደ ያለው፣ እየጨረሰ ያለው፣ exit የሚያደርገው ትውልድ አለ። አሁን ያለ፣ አሁን ባለው አውድ ውስጥ የሚሰራ exist የሚያደርግ ትውልድ አለ። የሚመጣ ከኋላ ያለ emerge የሚያደርግ ትውልድ አለ። የሄደው exit ያደረገው ትውልድ ማለት ጎረቤት ሀገር የደረሰ የአባይ ውሃ ማለት ነው። ጎረቤት ሀገር የደረሰ የአባይ ውሃ ሰውም ይዞ ይሂድ፣ ግንድም ይዞ ይሂድ፣ አፈርም ይዞ ይሂድ፣ ከንፈር ከመምጠጥ ያለፈ ምንም ማድረግ አይቻልም። Already ካርቱም ደርሷል። ጎረቤት ሀገር የደረሰን የአባይ ውሃ መማሪያ ብቻ ነው ማድረግ የሚቻለው። እንዴት አድርገን ሰውን፣ ዛፍን፣ አፈርን ይዞ እንዳይሄድ ማድረግ እንችላለን ከሚል ትምህርት ከመቅሰም ያለፈ ከካርቱም መልሰን መጠቀም አንችልም። ሁለተኛው አሁን ያለው ትውልድ ማለት በህዳሴ ግድብ ውስጥ ያለ ውሃ ማለት ነው። በህዳሴ ግድብ ውስጥ ያለ ውሃ ሁለት መንገድ አለው። አንደኛው ተርባይኑን መትቶ energy ፈጥሮ ተፈጥሯዊ ኮርሱን ተከትሎ እንዲሄድ ማድረግ ነው። ሁለተኛው ግን ተርባይን ለመምታት የሚያስችል ዝግጅትና ምናልባት መሻት ከሌለ bottom outlet በሚባለው ምንም ስራ ሳይሰራ ወደሚቀጥለው ሀገር እንዲጓዝ ማድረግ ነው። ወይም በተርባይኑ ወይም በ bottom outlet ኡ። ይሄን የሚወስነው ማን ነው? ግድቡን operate የሚያደርግ ሰውዬ በእጁ ስላለ ወይም ኃይል ያመነጭበታል ወይ እንዲሁ ያፈሰዋል። ገና የሚመጣው ትውልድ ማለትስ ከምንጩ ከጣና ያልተነሳ ውሃ ማለት ነው። ከጣና ያልተነሳ ውሃ ግድብ ውስጥ ካለው ውሃ የሚለየው ምንድን ነው? ፍጥነቱን ለመወሰን ምን እንስራ፣ ቤት ቤት በኩል አልፎ ግድባችን ጋር ይድረስ፣ ምን ቁም ነገር እየሰራ እዚህ ድረስ የሚለውን ጉዳይ ለመወሰን ሁሉ እድል የሚሰጥ ነው። አሁን እናንተ የምትመደቡት ከጣና ከምንጩ ያልተነሳ የአባይ ውሃ ተደርጋችሁ ትወሰዳላችሁ። በትክክል ከተዘራባችሁ፣ እናንተም የተዘራባችሁን በትክክል ማብቀል ከቻላችሁ፣ እንዲሁ ግንድና አፈር ይዞ የሚጓዝ ወንዝ ሳይሆን ለሀገሬው ለሕዝቡ ቁም ነገር ጠቀሜታ መስጠት የሚችል ወንዝ መሆን ትችላላችሁ።